البشير فأقبلوا طربا
በአንድ ጦርነት ታስሮ ወደ መኪና ወደ መካ ወሰዱ። ለምንድነው አንድ ጊዜ አገባሉ እና ያገባበት ቀን ሌሊት አላህ ይመስክርልን እላለሁ እኔ እውነቴ ነው።
أسعد
እና ኑሕቡ ነቢያ ራሕማ ማየት ጀመረ ነቢያችን ሰለም ግን ያው ጠላት
هذه أعظم سيدي
አንዲት ጸጉር በአቡበከር ደረት አንድ ጸጉር ሆኜ ብፈጠር። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. أيها الإخوة، ወንድሞችና እህቶች፣ ኢንሻአላህ በእጃችን ያለ አርእስት እንደምትከታተሉት የነቢያችን ባለደረቦች በነቢያችን ዙሪያ ይላል። እንግዲህ እነዛ በጀና የተበሸሩ 10 ሰሓባዎች ስለነሱ ነበር የጀመርኩት እና ስለ 3 ተተናገርኩ ማለት ነው። አሁን 3 ይቀራሉ፣ 6 ናቸው። እንደገና 4 ደግሞ አቡበክር ወዑመር ወዑስማን ወዓሊ ስንጨምርላቸው 10 ይሆናሉ ማለት ነው። እነዚህ በነቢያችን ሰለላሁ ዐለይሂ ወሰለም በጀና የተበሸሩ አዱንያ እያሉ የጀና ሰዎች መሆናቸውን ያወቁ ናቸው። ናም ጠልሓ ኢብን ዑበይድላህ ይባላል። አሁን የማቀርብላችሁ ጠልሓ ኢብን ዑበይዱላህ። النبي صلى الله عليه وسلم አንድ ቀን ይህችን አያ ቀሩ። يقول سبحانه وتعالى: من المؤمنين رجال صدقوا ما عاهدوا الله عليه فمنهم من قضى نحبه ومنهم من ينتظر وما بدلوا تبديلا። ይህችን አያ ከቀሩ በኋላ ነቢያችን صلى الله عليه وسلم ወደ ሰሓባ ዘወራሉና ያኒ ጠልሓ ፊታቸው ላይ አዩ። ከዛ በኋላ ምን አሉ? እናንተ ሰሓባ፣ አንድ ሰው ሸሂድ ሆኖ በእግሩ የሚሄድ የጀና ሰው ለማየት የምትፈልጉ ከሆነ ጠልሓን ተመልከቱ አሉ። ጠልሓ በህይወቱ እያለ በእግሩ የሚሄድ ሸሂድ ነው፣ ሸሂድ ሊሞት ነው። እንደገና የጀና ሰው መሆኑን እሱን የጀና ሰው ለማየት የሚፈልግ ሰው ጠልሓን ይመልከታሉ። طيب إذن ጠልሓ ገና ቀብር ሳይገባ የጀና ሰው መሆኑን ተበሰረ ማለት ነው። ሱብሃንአላህ አልዓዚም። አሁን ጠልሓ ቢስቅ ካካካ ቢሎ ቢስቅ ቢዝናና ፈለገውን ነገር ቢሆን ጀና በእጁ ስለጨበጠ ምንም ችግር የለውም ማለት ነው። ሱብሃንአላህ። ቢታመም ችግር ቢመጣበት ያኒ ተዝናንቶ ቢስቅም የጀናን ሰርቲፊኬት በእጁ ጨብጠዋል። ሱብሃንአላህ። አንዱ ከሳሊሖች አንዱ ነበር አሉ። እና ታቢዒን ነው፣ ታቢዒ ያኒ ከሰሓባ በኋላ የመጣ አንድ ሰው ነው። ለ20 ዓመት ሳይስቅ አሉ። መሳቅ ክልክል አይደለም፣ ነቢያችን ይስቁ ነበር። ላኪን 20 ዓመት ሳይስቅ አንድ ጊዜ ጠየቁት፣ አንተ ምንድነህ አትስቅም አሉት። እሱ ምን አላቸው? እኔ ይገርመኛል እናንተ ስትስቁ እኔ በእናንተ እገረማለሁ አለ። እንዴት ሳቅ ይመጣላችኋል? አንድ ሰው ሲራጥ የሚባለው የ3000 ዓመት መንገድ ሲራጥ በጀሃነም ላይ የተዘረጋ ትልቁ መንገድ ሲራጥ የሚባለው እፊትህ አለ እያለህ እንዴት ትስቃለህ አለ። እንዴት ሳቅ ይመጣብሃል? ሲራጥ፣ ሒሳብ፣ ቀብር በፊትህ አሉ እየተባለ እንዴት ሳቅ ይመጣባችኋል ይላል። እና እናንተ በእኔ ስትገረሙ እኔ ደግሞ በእናንተ እገረማለሁ። አንድ ሰው ሲራጥ እኮ አልፈሃል፣ ሲራጥ እኮ በስተጀርባህ ቀረ፣ خلاص አንተ ሲራጡን አልፈሃል ወደ ጀና ነው ሲባል በዛ ጊዜ አፍን ሞልተህ ትስቃለህ እንጂ ሲራጥና ቀብር ሒሳብና ነሽር በፊትህ አለ እያሉ እንዴት ትስቃለህ ይላል። ኢዘን ጠልሓ የጀና ሰው መሆኑን ተረጋገጠለት ማለት ነው። ላኪን ምንድነች ምን እንዴት አይነት ህይወት ነበረው ይህ ጠልሓ? እንظሩ ኢላ ዓቅል ጠልሓ። መጀመሪያ ሰይድና ጠልሓ እንዴት እንዳሰለመ ተመልከቱ። ችግራችን መሰላችሁ ወንድሞች፣ ችግራችን ያ አላህ የሰጠን ዓቅል በደንብ አለመጠቀማችን ነው። አንጠቀምበትም። እና ነፍሳችን የምትለን ነገር ስለምንከተል ዓቅላችን አንጠቀምም። ጠልሓ ተሳፍሮ ነበርና መጀመሪያ ነቢያችን ሰለም ረሱልና ነቢ ሲሆኑ ጠልሓ ከመካ ውጭ ነበር። ከዛ መጣና ወደ መካ ሲገባ ሰዎች ይነጋገራሉ፣ እንደዚህ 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 ይላሉ፣ ሙሐመድ ረሱል ሆነ መልእክተኛ ሆነ ምናምን ይላሉ። መጣና ሰይድና ረሱል ስ ሰለምና አቡበከር አብረው አያቸው። ከዛ በኋላ እሽ ሀዛ ጀበለይን፣ ሁለት ትላልቅ የእውነት ተራራ የስድቅ ተራራ የሆኑ አቡበክርና ሙሐመድ አብረው ከነዚህ ሁለት መጥፎ ነገር አይወጣም። ምክንያቱም ሙሐመድ ለ40 ዓመት ውሸት ሰምተን አናቅም ከሱ፣ ሳድቅ አሚን፣ ሁሉ ሰው የሚያመሰግነው ሙሐመድ ነው። አቡበከርም ከሱ የማያንስ በጣም ጠባይ ያለውና በስድቅና በአማና የታወቁ፣ ሁለቱም አብረው ካሉ ከሁለቱም የሚወጣ መጥፎና ውሸት ነገር የለም። ስለዚህ መሄድ አለብኝ አለና ሹፍ ዓቅል ነው፣ ዓቅሉን የተጠቀመው። ከነቢያችን ስ ሰለም ሌላ ሰው ቢኖር ወይም ከአቡበከር ሌላ ሰው ቢኖር ትንሽ ይጠይቅ ነበር። ላኪን አሉ የተባሉ በመካ በእውነትና በስድቅና ያኒ በጠባይ በዲሲፕሊን በሁሉ ጥሩ ጥሩ ነገር የተመሰከረላቸው ሁለት አብረው ሲጓዙ ከነዚህ መጥፎ አይወጣም አለ። ከዛ በኋላ ወደ አቡበከር ስዲቅ ሄደና ወደ ነቢያችን ወሰደው፣ አላጡል ወደ እስልምና ገባ ማለት ነው። ጠይብ እንግዲህ ምን አለ? ለ40 ዓመት አሳድቅ ሳድቅ መጣ ሳድቅ ሄደ፣ አሚን መጣ አሚን ሄደ እያልን ስናመጉሰውና ስንወደው የነበርነው ሙሐመድ አሁን 40 ዓመት ሲሞላው ከአላህ መልእክተኛ የአላህ መልእክተኛ ነኝ ብሎ ሊዋሽ አይመጣም አለ። ለ40 ዓመት ያልዋሸ እንዴት ይዋሻል አሁን ብሎ ጭንቅላቱ ስለተጠቀመ እዚህ እስልምና ውስጥ ገባ ማለት ነው። ጠይብ المشكلة ወንድሜ አሁንም ደግሜ ልንገርህ ያ አኺ፣ አላህ ስብሓነ ወተዓላ ዓቅል ሰጠን። ተመልከቱ፣ ዓቅል ለእንስሳ አልሰጠም። እንስሳ እንደፈለጉ ያደርጋሉ፣ ብዙ ስህተት ያደርጋሉ፣ ዓቅል የላቸውም። ለኛ ግን ዓቅል ሰጠን። ስለዚህ ያ አላህ ስብሓነ ወተዓላ የሰጠን ስጦታ ዓቅል በሱ ካልሰራን በጣም አደገኛ ነው። ለምሳሌ አልአን ያኒ 7 ቢሊየን ሰው በዓለም በዚህ መሬት ያለው ቁርአን እየሰማ ነው። ቁርአን 6000 አያ ያለው ቁርአን ናም 1400 ዓመት አንዲት ቃል ሳይጨመርበት አንዲት ቃል ሳትቀነስበት ለ1400 ዓመት ሰው ቁርአንን እየሰማ ነው። ቁርአን እንዳለ ያውቃል። ለምን አያምንም? ደግሞ እኔ ልንገራችሁ፣ ያኒ ይህ እኮ ትልቅ ተአምር እኮ ነው። ይህ ቁርአን ሙሐመድ የጻፈው ነገር ቢሆን እኮ ይጨመርበት ይቀነስበት ነበር። የአላህ ስለሆነ ግን ለ1400 ዓመት አንድ ነገር ሳይጎድልበት መጓዙ እኮ ይህ ትልቅ ተአምር ነው ብሎ ጭንቅላጡ የማያሰራ ሰው ጥሩ ጭንቅላጥ የለውም ነው የምንለው። ወየራ አነ ሀዘ ልከላም ደግሞ አሁን በዚህ በጊዜያችን 1500 ሚሊዮን ሙስሊም ይህን ቁርአን ተከትሎ እየሄደ ሌሎቹ አያስቡም ወይ? አእምሯቸው ለምን አይጠቀሙም? እንዴት ይህ ቁርአን እኮ 10 ሰዎች 20 ሰዎች ቢከተሉት ረባ ከነዚህ ደግሞ እብዶች ናቸው እንላለን። ላኪን 1.5 ቢሊዮን ሰው እየተከተለው እንዴት ሌላ ሰው ይሳሳታል እላለሁ። ጠይብ ከዛ በኋላ ቁርአን ተውትና ነቢያችን ሰለም ብቻ የተናገሩት ንግግር ከሚሊዮን በላይ ነው። የነቢያችን ሐዲስ ከሚሊዮን በላይ ሐዲስ አለ። ሰይድና አሕመድ ብን ሐንበል ፈቀጥ ብቻቸው ሰይድና አሕመድ ብን ሐንበል ሚሊዮን ሐዲስ ሸምድደው ነበር። እንግዲህ የነቢያችን ሰለም ንግግር 1 ሚሊዮን ከ1 ሚሊዮን በላይ የሆነ ይህ ሁሉ ውሸት ነው። ላ ሐውለ ወላ ቁወተ ኢላ ቢላህ። ለምንድን ነው ጭንቅላት አእምሯችን የማንጠቀመው? ጠይብ ማን ነው የጻፈው ብሎ እንትን ያስባሉ? እስቲ የጻፉት እነዚህ ሚሊዮን ሐዲስ የጻፉት እስቲ ይምጡ እኛ ነን ይበሉ። የሉም። ነቢያችን ሰለም የተናገሩት ከሚሊዮን በላይ ሐዲስ፣ አላህ ስብሓን ወተዓላ ያወረደው ከ6000 በላይ አያት፣ እነዚህ በሙሉ እኔ ነኝ የጻፍኩት ያለ ሰው የለም እስካሁን ድረስ። ወየረ ናስ ደግሞ ዘወር ብለን ሰባት ሰማይ አለምሰሶ መቆማቸው ሰው እያየ ነው።
ጠይብ እንደገና ወለም የራ ለሃ ኸለል፣ አንድ ቀን እንኳን ያኒ ፈርሳ ሰማያት ፈርሶ ተበላሽቶ እባካችሁ የሚያሰራ አምጣ፣ መሐንዲሶች አምጡ፣ አሜሪካ ነይ ራሽያ ነይ ተብሎ አያውቅም። ጨረቃ በቦታው፣ ፀሐይ በቦታዋ፣ ሰማይ በቦታው፣ ንፋሱ እንዳለ ነው፣ መሬቷ እንዳለች ነው፣ ባህሩ እንዳለው ነው። ስለዚህ ሁሉ የሚያስተዳድር ጌታ እንዳለ ማን ነው የሚስተው ይህ ነገር? አእምሯችንን እንጠቀምም ወይ? ጠይብ ወለም የደዒ አሐድ። ታውቃላችሁ ስንት ሺህ ዓመት ሆነዋል አላህ Subhanahu Wa Ta'ala ሰማይና መሬት ከፈጠረ ስንት ሺህ ዓመት ሆኖ እስካሁን ድረስ ከአላህ በስተቀር ማንም ፍጥረት እኔ ነው የፈጠርኩት ያለ የለም። የሚገርማችሁ ይህን ሁሉ በአይናችን በጆሮአችን እየሰማን መካዳችን እኮ ነው የሚገርመው። ወላሂ እኔ አንድ ምሳሌ፣ አንድ ዓለም የሰጠው ምሳሌ ልስጣችሁ። አንድ ሰው 10 ሰዎች ጋበዘና ምሳ በሉ። ምሳ በልተው ሻይ ጠጥተው ተዝናንተው ሄዱ በሙሉ። ከዛ በኋላ ባለቤቱ እነሱ ከሄዱ አንዲት ሻንጣ ትንሽ የኪስ ሻንጣ አለልን፣ እዛ ወረቀት የምታስገባበት ማንነት ወረቀት የምታስገባ ገንዘብ ያለው ፎቶግራፍ ያለው ምናምን የምትይዘው አንዲት ማሕፈዛ የምትባለው ሻንጣ አለ። እሷ እዛ በሳሎኑ ሰዎቹ በነበሩበት ቦታ እዛ አገኘና ቴሌፎን አደረገ ለሁሉም ለአስሩም። አንድ ሰው ከናንተ አንድ ነገር የጠፋበት አለ? ዘጠኙ ምንም አልጠፋንም ምንም ነገር አሉ። አንዱ አው እኔ አንድ ማሕፈዛ አንድ ሻንጣ ጠፍቶብኛል። ጠይብና አለው። መጣ። ንገረኝ አለው። ማሕፈዛው በውስጡ ምን አለ? በሙሉ ነገረው ሰውየው። ሁለት ፎቶግራፍ አለ፣ አንድ የሚስቴ ነው፣ አንድ የኔ ነው፣ እንደገና 2000 ብር አለች፣ የኔ ኢቃማ አለ እዛ፣ የኔ identity card አለ፣ ደሞ ሁለት ወረቀት የሙስተሽፋ አለ ምናምን በሙሉ ሲነግረው እንካ አለው። ምክንያቱም ሌላ የዚህ ሻንጣ ሌላ ባለቤት ሊኖር አይችልም። አይደለም እንዴ? አላህ Subhanahu Wa Ta'ala ሰማይና መሬት ከፈጠረ ጀምሮ እስካሁን ድረስ እኔ ነኝ ፈጣሪ፣ መሬትና ሰማይ የፈጠርኩት እኔ ነኝ፣ ሌላ ካለ ይምጣ አለ። ስንት ሺህ ዓመት አለ አንድ ሰው እስካሁን ድረስ አፉ ከፍቶ እኔ ነኝ ያለ የለም። ኢዘን እንዴት ይገርመኛል ወላሂ። በአላህ የሚክዱ ሰዎች ምንድነው አእምሯቸው ወደ እንትን ተቀየረ እንዴ? በጣም ይገርማል። ስለዚህ ሰይድና ጠልሓ ኢብን ዑበይዱላህ ጭንቅላቱና አእምሮውን ስለተጠቀመ ሙሐመድ ሰለላሁ ዐለይሂ ወሰለም እና አቡበከር ሲያይ ከነዚህ ሁለት ታማኝና ጥሩ ሰው በመካ የለም፣ ከነዚህ ውሸት አይወጣም አለ። ቀጥታ ሄደና አሰለመ ማለት ነው። ጠይብ ከዛ በኋላ وعلى الرغم من جاهه ደሞ ጠልሓ ብን ዑበይዱላህ ሀብታም ነው። ደሞ በቀቢላው የሱ ቀቢላ በጣም ነው የምታከብረው፣ የትልቅ ቤተሰብ እንትን ሰው ነው ሰውየው። ገንዘብ ብዙ ገንዘብ አለው፣ ንግድ አለው፣ ይነግዳል፣ ገንዘብ አለው። በጣም የተከበረ ከቀቢላው የተከበረ ሰው ነው። ይህ ሁሉ እያለ ያኒ ችግር እንዳለ፣ መመታት እንዳለ፣ መሰደብ እንዳለ እያወቀ በእስልምና ገባ። ልክ እንደ ጓደኞቹና እንደ ወንድሞቹ ተሰደበ፣ ተደበደበ፣ ተቋሸሸ፣ ብዙ ነገር አገኘ እንጂ ከፈለገ ተዝናንቶ ገንዘብ አለው፣ ሀብት አለው፣ በቀቢላው የተከበረ ሰው ነው። ያኒ ተዝናንቶ ሊኖር ይችል ነበር። ላኪን ሐቁ ስላወቀ ወደ ሐቁ ገባ ማለት ነው። وهاجر طلحة إلى المدينة حين أمر المسلمين بالهجرة። ጠልሓ ከነቢያችን ጋር ከመካ ወደ መዲና ተሰዶ ሲሄዱ አንዱ እሱ ነው። ከነቢያችን ጋር ያኒ ከሰሐባዎቹ ጋር አብሮ ሄደ። ثم شهد المشاهد كلها ከነቢያችን ጋር በሙሉ ጦርነቶች የነበሩ ተካፈለ። ኢላ ገዝወት በድር አልነበረም። በድር የምትባለው ገዝዋ ነቢያችን በአንድ ቦታ ልኮት ስለነበር ያኒ በዛ አልነበረም። ላኪን ነቢያችን ሰለላሁ ዐለይሂ ወሰለም በገዝወት በድር ድል ተጎናጽፎ ወደ መዲና ሲገቡ በጣም አዘነ፣ በጣም አለቀሰ ጠልሓ። ምክንያቱም በጦርነቱ ስላልነበረ ነው። ላኪን ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉት? አብሽር ያ ጠልሓ፣ አብሽር ያ ፉላን። ሁለት ነበሩ ከሱ ጋር አንድ ነበር። አብሽር ያ ጠልሓ አሉት። አንተ ልክ በዛ ጦርነት እንደነበርክ ነው የሚታሰበው። ምክንያቱም እኔ ነኝ የላኩ፣ እኔ ወደ አንድ ቦታ ስለላኩ በዛ ጦርነት አልነበርክምና አብሽር አሉት። ደሞ በጣም በጣም እንዲተማመን ብለው ከዛ የተማረኩ ምርኮች ከዛ ከፍለው ደግሞ ሰጡት። እዚህ ላይ እንግዲህ ተዝናና ጠልሓ። ምን አሉ ዑለማዎቹ? ንያ፣ የሰው ንያ ጥሩ ከሆነ በንያው ብቻ የሚደርሰው ነገር አለ አሉ። ይህ ሰውየው በጣም ንያ ነበረው ከነቢያችን ጎን ለጎን ሆኖ በገዝወት በድር እንዲጋደልና ጂሃድ እንዲያደርግ በጣም ንያ አድርጎ ነበር። ላኪን ስራ ከዛ ያኒ ነቢያችን ስራ ስለሰጡት አልሄደም። በንያው ብቻ በዛ እንደዋለ ታሰበ ማለት ነው። ኢዘን ንያችን በጣም ጥሩ ከሆነ አላህ ቸር ነውና አላህ አይሳነውም። በንያህ ብቻ ብዙ ነገር ሊሰጥህ ይችላል። ንያችን ብቻ ያኒ የጸዳ መሆን አለበት። طيب وجاءت غزوة أحد። غزوة أحد የምትባለው ትልቁ ነቢያችን ከቁረይሽ ያደረጉት ጦርነት መጣ። ላኪን በዚህ ጦርነት ይህ ቀን የማን ነው ብንል የጠልሓ ብቻ ነበር። ጠልሓ ብን ዑበይዱላህ ያኒ አብላ በላአን ሐሰነን በጣም ተጋደለ በዚህ። ነዓም ጠልሓ ሚሊዮኔር ነው ወንድሞች፣ ሚሊዮኔር ነው ጠልሓ። طيب العجيب በጣም የሚገርመው ነገር በጣም ዘናጭ ነው የምትሉት ውበት ነበረው፣ ወጣት ነው፣ ሀብታም ነው፣ ከጥሩ ቀቢላ ነው፣ ቤተሰቦቹ ይወዱታል እና በጣም ውበት ነበረው። ሴትም ወንድም ሁሉ ይወደው ነበር። ከዛ በላይም ሀብታም ሚሊዮኔር ነው። ላኪን مع كل هذا ይህን እርግፍ አድርጎ ሙሐመድን ይሻለኛል ብሎ ወደ እስልምና የገባ ጠልሓ ነው። مع كل هذا يتنازل من كبرياء الإنسان። ሰው ልጅ እኮ ገንዘብ ካገኘ በጣም ትዕቢት ይሰማበታል። ይህን ትዕቢት ሁሉ በእግሩ ረግጦ ያኒ መሰደብ አለብኝ መገደል አለብኝ ብሎ ከነቢያችን ሰለም የገባ ጠልሓ ብን ዑበይዱላህ ነበር። وانظروا إلى هذا الموقف الذي لا يقف مثل هذا إلا مثل طلحة። እነ ጠልሓ ብቻ የሚያደርጉት ድርጊት ተመልከቱ። በገዝወት ኡሑድ ነቢያችን ሰለም ተመተዋል፣ ራሳቸው ተፈንክተዋል፣ ጥርሳቸው እንትን ብለዋል፣ ከዛ ደም ሆነዋል፣ እግራቸው በጉድጓድ ገባ። በጣም ክፉኛ ነው የተመቱ ነቢያችን በዛ ጊዜ። ምን አደረገ ጠልሓ? ነቢያችን እንደዚህ አድርጎ በግራ እጃቸው ግራ እጁ እንደዚህ አቀፋቸውና ተወርዋሪ ጦር ሲመጣ በጀርባው እየተቀበለ በቀኝ እጁ ጠላቶችን እየገደለ በግራ እጁ ደግሞ ነቢያችን አቅፎ ሲከላከልላቸው በጣም በጣም ያኒ ውበት የነበረው ድርጊት ነበር። እና ምን ይላል? ተቁሉ ዓኢሻ አቡበክር ስዲቅ አለ ገዝወት ኡሑድ ተብሎ ከተጠቀሰ ምን ይል ነበር? ይህ የገዝወት ኡሑድ ጦርነት ኩሉሁ ሊጠልሓ፣ ጠልሓ ነው በጣም የታገለ ብለው ይመሰክሩለት ነበር። በይነማ ናም እና ይህን ነገር አቡበክር ስዲቅ በዚህ ጦርነት ከነቢያችን ጋር ተገናኘና ነቢያችን ሰለም ምን አሉት? ያ አባ በክር፣ ያ አቡ ዑበይደተ ብን አልጀራህ፣ እባካችሁ ወንድማችሁን ተመልከቱት፣ ወንድማችሁ ቆሰለ እኮ፣ ለጠልሓ እኮ ነው። ወንድማችሁ ጠልሓ ለኔ ስል ብዙ ቆስለዋል፣ ብዙ ተመተዋልና እስቲ አንከባክቡት፣ እዩት፣ እስቲ ፈውሱት አሉት። ከዛ በኋላ አቡበከር ምን ይላሉ? ሰይድና አቡበከር ሄደው ስናይ ያለ ከ70 በላይ በሰውነቱ የተመታ በሴፍ በጉራዴ በጦር የተመታው ቁስል ከ70 በላይ ቁስል አገኘንለት ይላል። ከአኑ ያኒ ሱብሃንአላህ በእድሜ ነው የሚሞተው እንጂ እድሜ ሳይደርስ አንድ ሰው አይሞትም ሆነ እንጂ ከ70 በላይ የተመታ በሴፍ እንዴት ዳነ ትላለህ? ተገረምን። ጠልሓ ለነቢያችን ያደረገው መከታ በጣም ትልቅ ነበር እንትኑ እና ሰዓቱ ስለደረሰ እዚህ ላቆም ነኝ። ብዙ አትራቁ። የጠልሓ ጉዳይ እቀጥላለሁ። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።
جاء البشير فأقبلوا طربا
በአንድ ጦርነት ታስሮ ወደ መኪና ወደ መካ ወሰዱ።
المدينة مثله
ለምንድነው አንድ ጊዜ አገባሉ እና ያገባበት ቀን ሌሊት መስክርልን እላለሁ እኔ እውነቴ ነው።
أسعد
እና ኑሕቡ ነቢያ ራሕማ ማየት ጀመረ ነቢያችን ሰለም ግን ያው ጠላት
هذه الربوع أعظم سيدي
አንዲት ጸጉር በአቡበከር ደረት አንድ ጸጉር